እሺ ሰላም ቤተሰቦቼ፣ እንደምን አላችሁ? በዚህ አጭር ቪዲዮ Lollipop ን አከፋፈት ጀምሮ እስከ አሰራር ድረስ ያለውን ሂደት አጭር በሆነ መልኩ አዘጋጅቼ አቅርቤላችኋለሁ። እንድትከታተሉት እጋብዛችኋለሁ። እሺ ቤተሰቦች፣ ስለዚህ አሁን ሰዎች በቴሌግራም፣ በዋትሳፕ፣ በኢሞ ወይም በተለያዩ በ social media አማካኝነት የላኩልንን የ Lollipop link ተጠቅመን እንዴት መመዝገብ እንደምንችል step by step እናያለን ማለት ነው። ስለዚህ መጀመሪያ የምናደርገው ምንድን ነው? አሁን የተላከልን link አለ። የተላከልን link ያው በዚህ መልክ ይመጣል። ከዛ ቀጥታ link ኡን click እናደርገዋለን። አንዴ link ኡን click ስናደርገው ቀጥታ የሚወስደን ወዴት ነው? ወደ Google Play ወይም ደግሞ ወደ App Store ይወስደናል ማለት ነው። ስለዚህ እዚህ ጋር እንደምታዩት ወደ Google Play ጋር አምጥቶናል። ስለዚህ ከታች install የሚል አለ። እሱን install እንለዋለን ማለት ነው። ያው እስከ መጨረሻ እስከ 100% ድረስ እስከሚጨርስ እንጠብቀዋለን። Download እያደረገው ነው ማለት ነው። ያው 100% ሲደርስ በራሱ ጊዜ ያው ስልካችን ላይ install ማድረግ ይጀምራል ማለት ነው። ስለዚህ install አድርጎ እስከሚጨርስ እንጠብቀዋለን። ምንም መነካካት አያስፈልግም ማለት ነው። ስለዚህ አሁን install አድርጎ ጨርሷል። ስለዚህ ምንድነው የምናደርገው? እዚህ ጋር open የሚለውን click አድርገን ወደሚቀጥለው እንሄዳለን። ስለዚህ open ስንለው በዚህ መልኩ ከላይ አማራጮች sign in የምናደርግበት ወይም ደግሞ የምንመዘገብበት መንገድ ያመጣልናል ማለት ነው። እዚህ ጋር እንደምታዩት ከላይ ጉግል አለ። በጉግል ወይም ደግሞ በ email account ኣችን እንድንመዘገብ ነው የሚጠይቀን አማራጭ ይሰጠናል ማለት ነው። ሌላኛው ደግሞ በቴሌግራም አማራጭ አማካኝነት እንድንመዘገብ ያው ምርጫው አምጥቶልናል ማለት ነው። ሌላ እዚህ ጋር እንደምታዩት sign in with account ይላል። ይሄኛው ምንድን ነው? ከአሁን በፊት Lollipop ሲጠቀሙ የነበሩ ሰዎች ከሆኑና already account ካላቸው በአጋጣሚ አሁን እንደገና Lollipop እየጫኑ ከሆነ sign in with account ብለው ከዛ በፊት ሲጠቀሙበት የነበረው የ account ስምና የ password በማስገባት ቀጥታ ወደ Lollipop ኣቸው መግባት ይችላሉ ማለት ነው። ግን እኛ አሁን አዲስ እየከፈትን ስለሆነ የምናደርገው ምንድን ነው? ወይ በጉግል ማለትም ወይም ደግሞ በኢሜይላችን ካልሆነ ደግሞ በቴሌግራም አማካኝነት ነው የምንመዘገበው ማለት ነው። ሌሎችም አማራጮች አሉ። ከታች የስልክ ምልክት የሚታይ አለ አይደለ? እዚህ ጋር እንደምታዩት በስልክም ጭምር እንደዚህ መመዝገብ እንችላለን ማለት ነው። ስለዚህ ስልካችን አስገብተን እዚህ ጋር ይሄ የሌላ ሀገር ኮድ ነው ያመጣልን። ስለዚህ የኢትዮጵያውን search አድርገን ፈልገን ኢትዮጵያ የምንለው ስንነካት ኢትዮጵያ የምትለው ኮድ ያመጣልናል ማለት ነው። ከዛ አሁን የኢትዮጵያ ኮድ መጥቷል። ከዛ የምንጠቀም የራሳችን ስልክ ቁጥር አስገብተን next ብለን መመዝገብ እንችላለን ማለት ነው። ስለዚህ ይሄኛው አንደኛ መንገድ ሆኖ ቴሌግራም እና Gmail ማይጠቀሙ እንደውም ማንጠቀም ሰዎች ካለን ቀጥታ በስልካችን አማካኝነት መመዝገብ እንችላለን ማለት ነው። ስለዚህ እኛ አሁን ወደ ኋላ እንመለስና እኛ በቴሌግራም አማካኝነት እንዴት መመዝገብ እንደምንችል እንየው። ስለዚህ ቴሌግራም የምትለውን አማራጭ አንዴ እንነካታለን ማለት ነው። ስለዚህ login with Telegram የሚለውን click እናደርገዋለን። Click ስናደርገው ቴሌግራም የምንጠቀምበትን ስልክ ቁጥራችን እንድናስገባ ይጠይቀናል ማለት ነው። ስለዚህ ስልክ ቁጥራችን እናስገባለን። ስልክ ቁጥራችንን አስገብተን ከጨረስን በኋላ next እንለዋለን። ከዛ ምንድነው ይሄን ካደረግን በኋላ ምንድነው ቀጥታ በስልካችን በቴሌግራም አማካኝነት በዚህኛው ቁጥር notification ይመጣልናል ማለት ነው። ስለዚህ ምንድነው የምናደርገው? ሳናጠፋው እዚሁ ጋር minimize አድርገን ወደ ቴሌግራም እንሄዳለን ማለት ነው። ቴሌግራም ጋር ስንሄድ ያው በዚህ ስልክ ቁጥር አማካኝነት Lollipop እየተመዘገብክ ነው የሚል notification ያመጣልናል። ስለዚህ መቀጠል ትፈልጋለህ፣ confirm ታደርጋለህ ወይስ decline ታደርጋለህ የሚል ምርጫ ያመጣልናል። ስለዚህ እኛ እየተመዘገበን ስለሆነ confirm እንለዋለን ማለት ነው። እንደገና ደግሞ እዚች ጋር minimize አድርገን ሳናጠፋው ወደ Lollipop ስንጭንበት ወደ ነበረው ጋር እንሄዳለን ማለት ነው። ወደ Lollipop ጋር ስንመጣ ምንድነው decline እና accept የሚል አለ። አጋጣሚ ሆኖ በዚህ ስልክ መመዝገብ ካልፈለግን decline ማድረግ እንችላለን። ግን already አሁን እኛ እየተመዘገብን ስለሆነ የምናደርገው ምንድነው accept የሚለውን እንጠቀማለን ማለት ነው። Accept እንለዋለን።
ከዛ ቀጥታ የሚወስደን ወዴት ነው? ጾታችን እንድንመርጥ በዚህ መልኩ ያመጣልናል ማለት ነው። እዚህ ጋር ሁሌ ጥንቃቄ ማድረግ አለብን። ወንዶች male የሚለው ቦታ ነው ሁሌ click ማድረግ ያለባቸው። ሴቶች ደግሞ female የሚለው ጋር ነው click ማድረግ ያለባቸው። ምክንያቱም ኋላ ላይ የፊት አሻራ ስለምንሰጥ ጾታችን በዛ ስለሚለየው፣ ስለዚህ ትክክለኛ የሆነ መረጃ ካልሰጠን ወደሚቀጥለው step መሄድ አንችልም ማለት ነው። ስለዚህ እዚህ ጋር በደንብ ጥንቃቄ አድርጉ። ስለዚህ አሁን እኛ ወንድ የሚጠቀምበት Lollipop እየከፈትን ስለሆነ male የሚለውን click እናደርጋለን ማለት ነው። ስለዚህ አሁን male የሚለው click ካደረኩት በኋላ በዚህ መልኩ የ Lollipop የምንጠቀምበት ሙሉ በሙሉ የምንጠቀምበት ቦታ ላይ ያደርሰናል ማለት ነው። ስለዚህ ያው interface ኡ ይሄ ነው የሚመስለው። ስለዚህ ከታች ከስልካችን ከታች አራት የተደረደሩ ነገሮች አሉ። እነሱ ነገሮች በጣም ወሳኝ ነገሮች ናቸው። ስለዚህ የመጀመሪያው እዚህ ጋር የድመት ፊት አይነት ምልክት ያለባት ጋር ምንድን ነው? እኛ እሱን click አድርገን live የምንገባበት፣ live ላይ ያሉ ሰዎችን የምናይበት ቦታ ነው ማለት ነው። ሌላ ቀጥሎ ሁለተኛ ላይ ያለው የተለያዩ ፎቶዎች ሊሆኑ ይችላሉ፣ ቪዲዮዎች ሊሆኑ ይችላሉ። ሰዎች post የሚያደርጉበት፣ እኛም ቪዲዮ ሲኖረን ፎቶ ሲኖረን እዛ ላይ post የምናደርግበት ቦታ ነው። ሶስተኛ ደረጃ ያለው ደግሞ ምንድን ነው? የ message ቦታ ነው። Message ለምሳሌ ከ Lollipop ከራሱ አንዳንድ ሜሴጆች ሲመጡ እዚህ ጋር ነው የምናገኛቸው። ሁለተኛ ደግሞ ከጓደኞቻችን ከሰዎች ጋር ስንላላክ የምንጻጻፋቸው ሜሴጆች የምናገኝበት እዚች ጋር ነው ማለት ነው። ሌላኛ በጣም ወሳኙ ነገር አራተኛ ላይ ያለው ነው። አራተኛ ላይ የሰው ምልክት ያለበት ወይም ደግሞ የኛ profile ኣችን የምናገኝበት ቦታ ነው ማለት ነው። ስለዚህ እዚህ ጋር ምንድን ነው profile ኣችን፣ የ profile ስማችን ብዙ ጊዜ ይዞ የሚመጣ ምንድን ነው? ወይ የቴሌግራም የምንጠቀም ከሆነ የቴሌግራም ስማችን፣ በጉግልም ከከፈትን የጉግል ላይ ያለው ስማችን ነው ይዞ የሚመጣው። ስለዚህ እሱም ቀጣይ ያው edit ማድረግ እንችላለን ማለት ነው። ምክንያቱም እዚህ ከላይ የእርሳስ ምልክት አለ። የእርሳስ ምልክቷን ተጭነን እዚህ ጋር ፎቶዋችን መቀየር እንችላለን፣ ፎቶ መቀየር እንችላለን። እንደዚሁም ደግሞ ስማችንም በትክክለኛ ስማችንም ወይም ደግሞ በምንፈልገው አይነት ስም ማስተካከል እንችላለን ማለት ነው። ከዚህ ውጭ ደግሞ ሌሎች እዚህ ጋር የምናያቸው ነገሮች ከታች T coin እና T point የሚሉ ሁለት ሁለት ነገሮች አሉ። ስለዚህ T coin ምንድነው? Coin በየቀኑ የምንሰራው coin፣ የምንሰበስበው coin ድምሩ የሚቀመጥበት ቦታ ነው። T point የሚለው ደግሞ በ point ደረጃ በየቀኑ የሰበሰብናቸው point ኦችን ድምራቸው የሚቀመጥበት ቦታ ነው ማለት ነው። ስለዚህ እነዚህ ናቸው ዋና ስራችን ስንሰራ የምናገኛቸው reward ኦች እነዚህ ናቸው። T coin እና T point ይሆናል ማለት ነው። እነዚህ ራሳቸው የቻሉ ነገሮች ስለሆኑ በቀጣይ ሌላ ትምህርት ይዤላችሁ እቀርባለሁ። ስለዚህ ሌላ ደግሞ እዚህ ጋር የምናየው ምንድን ነው? እዚህ ጋር ማድረግ ያለብን ወደ ስራችን ከመግባታችን በፊት አንድ የምናደርገው ነገር፣ ወሳኝ ነገር ምንድን ነው? የፊት አሻራ መስጠት አለብን ማለት ነው። አሻራ ለመስጠት የቱ ጋር ነው? AUT የምትላለች እዚህ ጋር authentication የሚለው ነው። ስለዚህ እሱን click ስናደርግ click አድርገን የፊት አሻራ መስጠት እንችላለን ማለት ነው። ስለዚህ ምንድነው የምናደርገው? አሁን click እናድርገው። እዚህ ጋር እንደምታዩት ምንድነው authenticate ማድረግ የግድ ነው ማለት ነው። ስለዚህ የመጀመሪያ አሁን go ነው የሚለው፣ face authentication የሚለው ላይ go ይላል፣ ገና አዲስ ስለሆነ ማለት ነው። ከአሁን በፊት ግን ፊታችን authenticate አድርገን ቢሆን ኖሮ ምንድነው የሚሆነው? የ right ምልክት ነው የሚያመጣው ማለት ነው። ስለዚህ go የሚለው አንዴ click እናደርጋለን። አሻራ እንድንሰጥ ያው በዚህ መልኩ ያመጣልናል ማለት ነው። ስለዚህ እዚህ ጋር የማይፈቀዱ ነገሮች በምልክት አስቀምጧቸዋል። መነጽር አናረግም፣ ኮፍያ አናረግም፣ ማስክ አናረግም። በተቻለ መጠን ደግሞ ፊታችን ፊት ለፊት ካሜራው ላይ እንዲሆን እናረጋለን ማለት ነው። ከታች start የምትላለች፣ እሷን አንድ ጊዜ start እንለዋለን።
በዚህ መልኩ ያው verify እያደረገ ይቀጥላል ማለት ነው።
ፊት አሻራ ከሰጠን በኋላ ቀጥታ አሁን መጠቀም የምንችልበት ደረጃ ላይ ደርሰናል ማለት ነው። ስለዚህ ከዛ አሁን ሌላ እዚህ ጋር ማወቅ ያለብን ነገር ምንድን ነው? አንድ የመጨረሻ በሌላ ጊዜ detail የሆነ ትምህርት ይዤላችሁ እመጣለሁ። እስከዛ እዚህ ጋር አንዴ ከጀመራችሁ በኋላ ወደ ስራ ነው የምትገቡት እና የምትሰሩት ስራ የቱ ጋ ነው ያለው የሚለው ነገር እሷን task አንዴ click ስናደርጋት በየቀኑ የምንሰራቸው ስራዎች እነዚህ ናቸው። በተለይ የመጀመሪያ 7 ቀናት በእያንዳንዱ ቀን የምንሰራቸው ስራዎች እዚህ ጋር ተቀምጠዋል። የመጀመሪያው party live for 60 minute የሚለው party live ላይ ለ60 ደቂቃ ወይም ደግሞ ለአንድ ሰዓት ስትቀመጡ 5000 point ይሰጣችኋል ማለት ነው። ሌላኛው ደግሞ 120 ደቂቃ ወይም ደግሞ 2 ሰዓት ስትቀመጡ እንደገና 5000 point ይሰጣችኋል። ይሄ በቀን ማለት ነው። ስለዚህ በአንድ ቀን 2 ሰዓት ስትቀመጡ ስንት ታገኛላችሁ? 10,000 point ማግኘት እንችላለን ማለት ነው። ሌላኛው ደግሞ ሶስተኛ ላይ ያለው ምንድነው? በዛው ዕለት as a visitor on mic፣ ሰዎች live በሚሰሩበት ቦታ ላይ ሄደን ወንበር ላይ ቁጭ ስንል፣ ለ60 ደቂቃ ቁጭ ስንል 200 coin እናገኛለን ማለት ነው። ሌሎቹ ከታች ያሉት እዚህ ጋር እንደምታያቸው በቀጣይ እናንተ game ስትጫወቱ፣ የተለያዩ activity ዎችን እዛ ላይ ስትሰሩ፣ እዛ ጋር ባደረጋችሁት እንቅስቃሴ መሰረት በየቀኑ የምታገኟቸው ነጥቦች ናቸው ማለት ነው። በዋናነት ግን በተለይ ለ7 ቀን አንዳንድ ምንም አንድ ቀን ሳታቋርጡ ሁለት ሁለት ሰዓት live እና አንድ ሰዓት ደግሞ as a visitor on mic ከተቀመጣችሁ 10,000 point እና 200 coin ማግኘት ትችላላችሁ። ይሄ ለ7 ቀን ብቻ የሚሰራ ነው። ከ7 ቀን በኋላ ይሄኛው reward ያበቃና daily የሆኑ ስራዎች አሉ። እሱን እየሰራችሁ ትቀጥላላችሁ ማለት ነው። ስለዚህ Lollipop አሁን ባየነው መሰረት በቀላሉ በስልካችን ከፍተን በዚህ መልኩ ተመዝግበን በቀን የሆነ የሆነ ሰዓት ቁጭ እያልን ስራ እየሰራን በቀላሉ ገንዘብ መስራት እንችላለን ማለት ነው። እሺ ቤተሰቦቼ፣ description እና comment ላይ ባለው link ተጠቅማችሁ እዚህ ጋር በተማራችሁት ቪዲዮ መሰረት Lollipop ተመዝግባችሁ እንድትሰሩ እየጋበዝኩኝ
ቪዲዮን like በማድረግ የ YouTube ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። እናመሰግናለን።